ሰላም ጤና ይስጥልን። ከተለያዩ የመረጃ ምንጮች ያገኘናቸው መረጃዎች ሰብሰብ አድርገን ይዘንላችሁ መጥተናል። የኤሌክትሪክ አገልግሎትና የኢትዮ ቴሌኮም ኩባንያዎች ከቫት ነፃ እንዲሆኑ ሲጠየቅ የእምነት ተቋማት ቫት እንዲከፍሉ ይደረጋል ተብሏል። በመቀጠል ደግሞ ጤፍን ጨምሮ በሌሎች የግብርና ግብዓት ምርቶች ላይ የተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያው ተግባራዊ መሆኑን ተጀምሯል ተብሏል። በተጨማሪም በዓለማችን 10 ሀገራት ሀብታም ሚሊዮኖቻቸውን እያጡ መሆናቸውም ተነግሯል። እነዚህንና ሌሎች መረጃዎችን አብራችሁ ትቆዩ ትሰማላችሁ። ወደ መረጃው። ወደ ቀዳሚው መረጃ አመራን። ጤፍን ጨምሮ በሌሎች የግብርና ግብዓቶች ምርቶች ላይ ተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያው ተግባራዊ መደረግ ጀምሯል ተብሏል። የገንዘብ ሚኒስቴር በሀገር ውስጥ የሚመረቱና ከውጭ ሀገር የሚገቡ እቃዎች እንዲሁም በሀገር ውስጥ የሚሰጡ አገልግሎቶች ከተጨማሪ እሴት ታክስ ነፃ መሆናቸውን አረጋግጠዋል። ከሰኔ 13 ቀን 2016 ዓ.ም ጀምሮ ተግባራዊ መደረግ በተጀመረው በዚህ መመሪያ ውስጥ የእህልና ጥራጥሬ፣ የግብርና ምርቶችና የበሰሉ ወይም የተዘጋጁ ምግቦች ወይም መጠጦች ይገኙበታልም ተብሏል። በዚህ ከተጨማሪ እሴት ታክስ ነፃ የሚሆኑ እቃዎችን ለመወሰን በወጣው መመሪያ ዝቅተኛ ገቢ ያለው የህብረተሰቡ ክፍል መሰረታዊ የሆነ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዛ ማድረግ የወጪ ጫናን በማርገብ ረገድ ጠቀሜታ አለውም ተብሏል። ከተጨማሪ እሴት ታክስ ነፃ ከተደረጉት መካከል ጤፍ፣ ስንዴ፣ ገብስ፣ ማዳበሪያ፣ የእንስሳት መድኃኒት እንዲሁም በካፒታል ሊዝ ስምምነት የሚቀርብ የካፒታል ዕቃዎች ተካተውበታል። መረጃውም የካፒታል ጋዜጣ ነው። የኤሌክትሪክ አገልግሎትና የቴሌኮም ኩባንያ ቫት እንዳይጣልባቸው ተጠየቀ። የእምነት ተቋማት ቫት እንዲከፍሉም ይደረጋል ተብሏል። የኢትዮጵያ ኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች የተጨማሪ እሴት ታክስ ወይም ቫት እንዳይጣልባቸው ነው ጥያቄ ያቀረቡት። ጥያቄው የቀረበውም የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰኔ 12 2016 ዓ.ም ባካሄደው የውይይት መድረክ ኢትዮ ቴሌኮም፣ ሳፋሪኮም የኤሌክትሪክ አገልግሎትን ወክለው በተገኙ ተሳታፊዎችም ላይ ነው። ከ2 አስርተ ዓመታት በፊት የጸደቀውና ከዚህ ቀደም ሁለቴ ማሻሻያ የተደረገበት የተጨማሪ እሴት ታክስ አዋጅን በአዲስ ለመተካት የሕዝብ ተወካዮች ምክር ቤት እየተወያየበት የሚገኘው የተጨማሪ እሴት ታክስ ረቂቅ አዋጅ ቴሌኮሙኒኬሽን አገልግሎት ላይ ተጨማሪ እሴት ታክስ እንዲጣል ይደነግጋል። በድረገጽ፣ በኢንተርኔት፣ በፖርታል፣ በ gateway፣ በመደብር እንዲሁም በገበያ ቦታ ወይም በሌላ ማንኛውም አቅራቢያ ከሩቅ ሆኖ የሚሰጡ አገልግሎቶችን ወይም በኤሌክትሮኒክስ ዘዴ የሚታዘዙ እቃዎችን በሌላ ሰው አማካኝነት ለሶስተኛ ሰው ግብይት ሲያከናውን የተጨማሪ እሴት ታክስ እንዲሰበስብ ይላል ረቂቁም። አዋጅን ድንጋጌን አስመልክቶ የኢትዮ ቴሌኮም የሕግ ጉዳዮች ዳይሬክተር አቶ ሮቤል ታረቀኝ ኢትዮ ቴሌኮም የሚሰጣቸው የዲጂታል ፋይናንስና አገልግሎቶች ላይ ታክስ ለመጣል መታቀዱ አገሪቱ በጀመረችው የዲጂታል ትራንስፎርሜሽን ላይ ተጽዕኖ ይኖረዋልም ብለዋል። ወደ ዲጂታል አገልግሎት ለመግባት በሚደረገው ስራ አንዳንድ አገልግሎቶችን ያለ ክፍያ ጭምር እየሰጠን ባለንበት ሁኔታ ታክሱ መጣሉ ተገቢ ነው ወይም ሲሉ ጠይቀዋል። እንግዲህ ታክሱን መጣል ካስፈለገም ህብረተሰቡ አገልግሎቶችን መጠቀም ከተለማመደ በኋላ ሊሆን ሲገባ አሁን በአዋጁ መደንገጉ ምክንያታዊ አለመሆኑን ተናግረዋል። አክለውም የኢትዮጵያን ሲም ካርድ በውጭ ሀገር መጠቀም የሚያስችለው አገልግሎት የሚሰጠው በኦፕሬተሮች መካከል በሚኖር ስምምነት መሆኑን በመግለጽ አገልግሎቱ ኢትዮጵያ ውስጥ የሚሰጠው ስለሆነ ታክስ እንዲከፈልበት መደንገጉ በምን አግባብ እንደሆነም ጠይቀዋል። ውጭ ሀገር ሂዶ ሲጠቀም የምንከፍለው በውጭ ምንዛሬ ነው። ስለዚህ በዶላር እየከፈልን ባለበት ሁኔታ ተጨማሪ ታክስ መቁረጡ ተደራራቢ ይሆናል ብለው እናምናለን ሲሉ ተናግረዋል። ሌላው ኢትዮ ቴሌኮምን በመወከል በውይይቱ ላይ የተገኙት አቶ ለማ ተሰማ በበኩላቸው ኢትዮ ቴሌኮም በቴሌብር የሚሰጣቸውን የገንዘብ ማስተላለፍ አገልግሎቶች ላይ ተጨማሪ እሴት ታክስ መጣሉን የሚያመላክቱ የአዋጅ ድንጋጌዎች መኖራቸውን በመግለጽ ተጨማሪ ማብራሪያ ጠይቀዋል። የዲጂታል ክፍያ ስርዓት በከፍተኛ ሁኔታ እያደገና ጥቅም ላይ እየዋለ መሆኑን የገለጹት የሳፋሪኮም ተወካይ በዚህ ሁኔታ በእነዚህ አገልግሎቶች ላይ የተጨማሪ እሴት ታክስ መጣሉ ዘርፉን እንዳያግድ እንዳያድግ ያደርገዋል በማለት የሌሎችን አገሮች ተሞክሮ ጠቅሰዋል። ሁሉንም ግብይቶች ከታክስ ነፃ እናድርግ ማለት አይቻልም ያሉት የገንዘብ ሚኒስትሩ አማካሪ አቶ ዋሲሁን አባተ፣ በቴሌብር የሚሰጠው አገልግሎት የፋይናንስ እንጂ የቴሌኮሙኒኬሽን እንዳልሆነ ገልጸዋል። በቴሌብርም ሆነ በሌላ በማንኛውም የዲጂታል አገልግሎት ገንዘብ ማስተላለፍ ከታክስ ነፃ ተደርጓል ያሉት አቶ ዋሲሁን፣ የማመቻቸት ስራውን የሚያከናውነው እንደ ኢትስዊች ያሉ ተቋማት ግን የክፍያ ስርዓት አገልግሎትን ተብለው የሚታወቁ በመሆናቸው ከታክስ ነፃ መሆን እንደሌለባቸው አስረድተዋል። አክለውም መንግስት ዲጂታል ትራንስፎርሜሽን ላይ ትኩረት አድርጎ እየሰራ ቢሆንም ይህን ሊያስኬድበት የሚያስችል ገንዘብ ከታክስ መሰብሰብ አለበት ብለዋል። የኢትዮጵያ ሲም ካርድ አውጥቶ በውጭ ሀገሮች ሲጠቀም ኢትዮጵያ ውስጥ ታክስ ሊከፍል እንደሚገባ በሚደነግገው አንቀጽ ላይ ምላሻቸውን ሲሰጡም የሌሎች ሀገሮች ተሞክሮ በመመልከት የተደረሰበትን ውሳኔ እንደሆነ አብራርተዋል። የኢትዮ ቴሌኮም ወይም የሳፋሪኮም ሲም ካርድ በመያዝ በውጭ ሀገሮች አገልግሎቶች የሚያገኙ ሰው ታክሱን መክፈል ያለበት ኢትዮጵያ ውስጥ ነው። ከሌላ ሀገር ሲም ካርድ ይዞ በመምጣት የኢትዮጵያ ውስጥ አገልግሎት የሚያገኝ ሰውም በተመሳሳይ ካርዱን ባወጣበት ሀገር ይከፍላልን ብለዋል። ከቤተ እምነቶች ከሚያከራዩቸው ቤቶች አስመልክቶም የኢትዮ ቴሌኮም የሕግ ጉዳዮች ዳይሬክተር አቶ ሮቤል ቤተ እምነቶች የንግድ ፈቃድ ስለሌላቸው ስርዓቱን ተከትሎ ለመስራት መቸገራቸውን የገለጹት፣ በመሆኑም ኩባንያው ለቤተ እምነቶች የሚከፍለው ቀላል የሚባል ባለመሆኑ ሕጋዊ አሰራርን እንዲከተሉ ሊደረግ ይገባልም ብሏል። ቤተ እምነቶች ከተጨማሪ እሴት ታክስ ሙሉ በሙሉ ነፃ አለመደረጋቸውን የገለጹት በገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ተጠባባቂ ኃላፊ አቶ ተወዳጅ መሐመድ፣ ከታክሱ ነፃ የሚደረጉት ከእምነት አገልግሎት ጋር በቀጥታ የሚገናኙ ብቻ እንደሆነም ተናግረዋል። ህንፃ ገንብተው ሱቅ የሚያከራዩ ቤተ እምነቶች ከታክሱ ነፃ እንደማይሆኑ፣ የታክስ ምዝገባ መስፈርቶችን አሟልተው ያልተመዘገቡም ቤተ እምነቶች ካሉም እንደሚታይ ጠቁመዋል። አነስተኛ ገቢ ያላቸው የማህበረሰብ ክፍሎችም ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክ፣ የውሃ ፍጆታ የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰንበት በታች ተጨማሪ እሴት ታክስ እንደሚጣልባቸው በረቂቁም ተመላክቷል። መረጃውን የሚያገኘነው ከገንዘብ ሚኒስቴር ቢሮ ነው። ወደ መጨረሻው ወደ ዛሬው መረጃችን ስናመራ ሀብታሞች ወይም ሚሊዮነሮች የሚሰደዱባቸው 10 የዓለማት ሀገራት ዝርዝር ይፋ ተደርጓል። ቻይና፣ ዩናይትድ ኪንግደም እና ህንዶች በሺዎች የሚቆጠሩ ሚሊዮኖቻቸውን እያጡ ነውም ተብሏል። ከተጠቀሱት ሀገራት መካከሎች ተካተዋል። በሌላ በኩል አረብ ኤሚሬትስ፣ አሜሪካና ሲንጋፖር ደግሞ ሚሊዮኖችን በመሳብ ቀዳሚ ሀገራት መሆናቸውን አል ዐይን በገጹ ላይ በዛሬው ዕለት አስነብቧል። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።